መጀመሪያ ያው እኔ ስራ ፈትቼ ቁጭ ብዬ ነበር። ከዛ ደወሉልኝ። Hello አቶ ዮሴፍ እንዴት ኖት? ጤና ይስጥልኝ፣ አቶ ተስፋ ይባላለሁ፣ ከኮከብ ማተሚያ ቤት ነው የምደውለው እና አንተን እንትን ብለው ነበረ፣ እባክህን ልጄ ወንድሜ ትችላለህ አሉ። እሺ በቃ እመጣለሁ ምናምን። አደራዎትን አቶ ዮሴፍ አደራዎትን። እሳቸው የጠበቁት ምንድን ነው ማለት ተለቅ ያለ መጠጥ ያለ ሰው ነው ማለት ነው። አደራዎትን ብሎ ዘጉ። መቼ ትመጣለህ ታዲያ እኔ ጌታ ሲሉ እንደዚህ አይነት ቀን አልኳቸው። ተቀጣጥረን ሄድም ማለት ነው። ሲሄድ ያው ራስታ ነኝ፣ ጸጉሬ ኪስኪስ ያለው ሱሪ፣ ሸራ ጫማ፣ ቀለል ያለ አለባበስ አለ እና ጸጉሩ እንዲቆሟል። ገባውና ሰላም ነው ምናምን፣ እግዚአብሔር ይመስገን፣ አቶ ተስፋዬን ፈልጌ ነበር ነው ስል እዛ ቢሮ ገባ ነው። አንዷ ሴት ነች። በአጠገብ ያለፉ እሳቸው። ገብቼ ቁጭ አልኩ ቢሮአቸው። ትንሽ ሽር ጉድ ምናምን ብሎ ምናምን ጤና ይስጥልኝ ብሎ ገቡና ምን ነበር አሉኝ። አይ አታሚ ምናምን ፈልጋለሁ ብሎ ነበር ብለው ከእግር እስከ ራስ ማለት ነው አግኝቻለሁ። ትችላለህ ግን ሲሉኝ አዎ እችላለሁ፣ አግኝቻለሁ እንጂ አስገባክ ነበር፣ አግኝቼ ነው ይቅርታ እሺ ተባልኩ። እሺ በቃ ይሄ ስራው በቃ አልተሳካም ማለት ነው ብዬ እየሄድኩኝ ደወሉ። Hello ስል ምን ነው የኔ ጌታ ቆየህ ካሉኝ ሌላ ሰው ነው የመሰልኳቸው አለ። እንደ መጥቼ እኮ ነበር። ማ አንተ እዚህ እስቲ ተመልሰክ ነው ያሉኝ። አንተ ነህ እንደ በጣም ጎበዝ ሰው ምናምን ተብሎ ነው እንግዲህ አረፍ በል እንዴ ትችላለህ አሉኝ። ያ ቻፋዬ ከላይ እስከታች እንግዲህ አለባበስ ላይ እንግዲህ አዩኝና እሺ በል የኔ ጌታ መክተሩን እቀጥራለሁ፣ ማሽኔን ግን አሽሼን አጭሰህ መጠጥ ጠጥተህ መተህ ብታበላሽ እስር ቤት ነው ማስገባት። እንዴ ይሄ ነገር ቆይ ስራ ነው ወይስ ምናምን ስል እንዴ እውነቴን እኮ ነው እንዴ ይሄ ነገር እኮ ደስ አላለኝ ይባላል። ፀጉሬን እየጠቆሙ ማለት ከዛ ገቡ። ወዲያው ምሳ ሰዓት ላይ የማያልቅ ስራ አልቋል። ለመጡ የኔ ጌታ ቆማል እንዲ አሉኝ። አዎ ቆሜያለሁ። ለምን? ጨርሼው ነው ስራ። የቱን? ያን ነው። እስቲ ሌላ ይሄ ነገር እንዴት ነው? አየህ ገብቷል። እየተፈጠነባቸው ጎሽ፣ አይ ደህና ሰው ይመስላል። ከዛ በእኔ ቦታ እኔ የተተካውበት ቦታ በጣም ጎበዝ ልጅ የተባለበት ቦታ ይሄ ነው። ሚስትየው ማለት ነው። ተገላገልኩ። ይኸው ምን የመሰለ ሰው፣ በጣም የሚገርሙ ሰው ናቸው። ቪቶሮ የሚባል ሰውዬ ነበር። እዛ ቤት ተቀጥሮ ይሰራ ነበር። ያውቁታል ጋሽ እና ሰውየው ሞቷል። ልጃቸው ምናልባት እንደሱ ጎበዝ ሰው ይሆናል ብሎ understand አድርገው ሀሳቡ ገብቷል። በጣም ጎበዝ ሰው ነው ሰውዬው። Forged ሁላ ብር አሰርቷል ቤቱ ማለት ነው። እና በዛ በጣም ቀለም አይስትም ብሎ ስለሚያስቡት በዛ ነው እንትን ልጃቸውን production manager አድርገው ለምንድን ነው ምናምን ሲባል አንድ ናቸው። እውነት የለም እግዚአብሔር አንድ ናቸው እኮ አንድ በቃ አባትየው ቀለም አይስትም አሉ። ስለዚህ አባትየው ካልሳተ እሱም አይስትም አሉ። Understand idea ው እኮ ነው እኮ የሚገርመኝ። ግን እሱ እንኳን ቀለም ሊስት ቀርቶ ጭራሽ ውሎ ምናምን እልም ያለ እንትን ነው ገብቶሃል ማለቴ ምናምን ነው። እና በጣም የሚገርመኝ ነበር እና friend አደረገኝ ከኔ ጋር ማለት ነው። ከዛ አንድ ጊዜ የሚገላበጡ ስራዎች አሉ። እንደው እኔ ሰርቼው ምናምን ከጨረስኩ በኋላ ማለት ነው okay በልልኝ እንዲሁ በቃ በድንገት ማለት ነው okay በልልኝ በልልኝ አልኩ። ጓደኛዬ እኮ best ሆነናል። እሱ የሚያውቀው ታሪክ የለም ስራውም ማለት ነው። ከዛ እሺ ምናምን ነገር አለና okay ብሎ ፈረመበት። ተገላብጦ ታተመ፣ አለቀ ማለት ነው። ሲያዩት bullshit ማን ነገር ያተው የነገቶች አንድ ጊዜ ባካችሁ ያለ አይሉ። ከዛ ምንድን ነው ምናምን ሲል ማን ያን የሰራው? እኔ ነኝ አልኳቸው። ደህና ሰው አልነበርክ እንዴ? ደህና ሰው ነበርክ እንግዲህ እኔ ምን ላድርግ እንዴ? እኔ እኮ ጋሽ ተስፋዬ ይኸው okay እኮ አስብዬዋለሁ። ለማን አሉኝ? ለእሱ እንዴ ለቪክቶሪያ ልጅ ያው ደህና ሰው ተብሏል። አይተውት እሺ ታዲያ እኔ ማን ልመን አሉ። ሰጉ ገብቷል። ያ ጎበዝ የአባትዬ ጎበዝ ስለነበር ማለት ነው። ሰጉና በቃ እንግዲህ አንድ ጊዜ ወገኖቼ ምንም ማድረግ አልችልም፣ ሁላችሁም ስብሰባ አንድ ጊዜ ተባለ። ተጠራም ማለት ነው። እና ብር ከቸገረ እንዳትቸገር ብሎኛል። ከማን ጋር ነው የምትኖሩት? ብቻዬን። እያበሰልክ ነው የምትበላው? ይከብዳል እኮ። እኔ በፊት ሚስቴን ከማግባቴ በፊት እያበሰልኩ ነው የምበላው እየነገሩ ይመጡ ማለት ነው። እና ብር ከፈለግ ከተቸገርክ ምንም ችግር የለም እሺ እንዳትጨነቅ መተህ ዝም ብለህ አባት አባት እሺ አልኳቸው። ሳምንት ባልሞላ ጊዜ ሄጄ ጋሽ ተስፋዬ ብር ፈልጌ ነበር። ስንት ነው የፈለግከው? እንዲህ ብሎ እያዩ ስንት ነው? አይ 200። ምንም ችግር የለም እንደ እንዳትጨነቅሽ አውጥቶ ማአት ብር ማለት ነው እያሳዩኝ እንዳትጨነቅ እንካ ቀስ ብሎ ይቆረጣል፣ ችግር የለውም ይዘህ ሄዳል። ይዤ ሄድኩ ማለት በመሀል ስራው ተበላሽ። የማይገላበጥ እንጂ ስህተት ሆኖ ሳይሆን ከልጁ ስህተት okay ተባለችላት ማለት ነው። ከሱ ስህተት ሲበላሽ እንደ ነገቶች ስብሰባ አንዴ አንዴ አትቆዩም እኮ አመት አትቆዩም። በአንድ ጊዜ ሰበሰቡና ያው የፊቶሮን ልጅ እንትን እንዳልለው እኔ አይደለሁም እሱ ነው አለኝ። እሱ ደግሞ ከተቆረጠብንም ለሁለት እያለኝ እያባበለኝ ደሞዝ ከተቆረጠ ለሁለት አዎ እያባበለ ነው። ብዙ እንትን አታጋልጠኝ አይነት ነገር። እኔ በዛ shame ይዞኝ ዝም ብያለሁ። ከእሱ እንዳልቆርጥ ከሰሞኑን ነው እንግዲህ 200 ብር የተበደረ አብስዬ ቀቅዬ እበላለሁ ያለኝ የራሱ ነው። እኔ ላቤ እንደዚህ ጨብ አይልም። ዞር ብሎ ሲያይ ሁሉም አይስቁም። Bullshit እያንዳንድሽ አንቺም 400፣ አንቺ 200፣ አንቺ 300 አለብሽ እያንዳንድሽ ትከፍያለሽ። ነኩት ማለት ነው ወደ ስራ።